መከፋፈል የጀመረው በአገር ነው እንዴ? በቤተ ክርስቲያን ነው የጀመረው። በቤተ ክርስቲያን ነው የጀመረው። በቤታችሁ ነው የጀመረው። በትዳር ነው የጀመረው። ዝም ተባለ። ትዳር ሲበተን አሜን ብለው ተቀብለው ባልና ሚስቶች በአንድ ቤት በሁለት አልጋ ይተኛሉ። በቤትሽ ነው የጀመረው። በቤትህ በአንድ ቤት ውስጥ ደባል ሆነው መኖር ከጀመሩ ከዛ ቀጥሎ ቤተ ክርስቲያን፣ ከዛ ቀጥሎ ሰፈር፣ ከዛ ቀጥሎ ምድር፣ ይኸው እንደዚህ ትከፋፈላለች። ለእያንዳንዱ ነገር ተጠያቂ ክርስቲያን እኛ ተኝተን ጠላት ዘሩን እየዘራ ነው። እኛ ስንባላ ዘሩን ይሰራል። ሰው እየጨረሰ ነው። ደም እያፈሰሰ ነው። በጌታ በኢየሱስ ስም እናስቆማለን። አንተኛ በጌታ በኢየሱስ ስም። ሁለቴ አይቻለሁ። በመጀመሪያ የዛሬ 2 ወር አካባቢ ያየሁት ከአዲስ አበባ የሚነሳ በጣም በጣም ረጅም ዘንዶ፣ ረጅም ዘንዶ ከ2-3 ሜትር የሚሆን ዘንዶ አዲስ አበባን ይዞ በባህር ዳር አድርጎ ጎንደር ገብቶ ትግራይን ሊገባ ያለ ዘንዶ በመንገድ ላይ የሄደ ኃይለኛ ንፋስ ይመልሰዋል። ኃይለኛ ንፋስ ሲያስቸግረው በትልቅ የጭነት መኪና በሱ ስር እየተሽለከለከ ወደ ሰሜኑ ሲሄድ ነው ያየሁት። ከ2 ወር ምናምን በፊት ነው ያየሁት። ይሄንን እዚህ ነበረ። ከዛ ይሄ ጦርነት ከመታወጁ ከ3 ቀን በፊት ሌላ ህልም ጌታ አሳየኝ። የሆነ የለመለመ ሳር ላይ ነጭ የለበሰች ሴት ቆማለች። አንድ ነጭ የለበሰ ሰውዬ በርቀት ያያል። እኔ መሀል ላይ ቆሜያለሁ። እቺ ነጭ የለበሰችው ሴት ገና ገና ሳሩ ላይ፣ የለመለመው ሳር ላይ ልታርፍ ገና ቂጧ እርፍ ሲል ከላይ ከሰማይ ላይ ከአየር ላይ ኃይለኛ አንድ ዘንዶ በጣም በፍጥነት እየበረረ ይመጣል። አንድ ብቻውን ነው የነበረው። ከመቼው ከዛ በሮ መሬቱ ላይ እንደደረሰ ነው ያላ ፍጥነቱ። ልክ መሬቱን ሲነካ ከለሩ ጥቁር ብራውን ነው። አንዱ ነው የመጣው። መሬቱ ላይ ሲያርፍ ራሱን በአንድ ያባዛው። ወዲያው ሄደው ሴትዮዋ ላይ ነው ያረፉት። መንከስ ጀመሩ። እኔ አንዱን ዘንዶ ይዤ ጭራውን ይዤ ጎትታለሁ። ያ ሰውዬ ግን እየመጣ፣ ነጩ የለበሰው ሰውዬ እየመጣ ሊያገላግል እያለ እኔ ከእንቅልፌ ቀድሞ ተናግሯል። እና ኢትዮጵያ ናት ያቺ ሴት፣ ምድር ኢትዮጵያ ናት። ሴት ልታርፍ ያለችውን ነው ያ ዘንዶ የአየሩ ላይ አለቃው መጥቶ መሬት ላይ ግን እንዴት ራሱ እንደሚያበዛ እና ቀልድ አይደለም። አሁን አብዛኞቻችን የምናስበው በስጋ ነው፣ በጥላቻ ነው። Maybe የዛሬ ምናምን አመት በእንትና እንትና ተገሎ ይሆናል። ያ ቂመኝነት አለ። ቂመኝነት ይውጣ። ቂመኝነት የትም አያደርሰንም ወንድሞቼ እህቶቼ። የዛሬ 20 አመት 30 አመት ልጄ ታግሎ እንዲሞተ ብላችሁ በቂመኝነት ያላችሁ ጌታ እናንተ የምናመልከው አምላክ ኢየሱስን ነው። በመስቀል ላይ ሆኖ እነዛ የደበደቡትን፣ የቀጠቀጡትን፣ ደሙን ያፈሰሱትን፣ ያዋረዱትን ያ ሁሉ ለዛውም ለእኔና ለእናንተ ኃጢአት ያለምንም ኃጢአቱ ያለምንም የማይጠበቅበትን ነገር ለእኔና ለእናንተ የተቀበለውን ኢየሱስ ክርስቶስን ነው የምናመልከው። በመስቀል ላይ ሆኖ ግን የሚያደርጉትን አያውቁምና ይቅር በላቸው ያለውን ጌታ ታዲያ እኔና እናንተ ማንን ነው የምናመልከው? ማንን? የይቅርታ ልብ ከሌለን፣ ክርስቲያኑ የይቅርታ ልብ ከሌለው አህዛቡማ already የተያዘ እኮ ነው። አህዛቡን ልናስጥል እኮ የተጠራ ነው እኔና እናንተ እኮ ነን። እኔ እኮ ድኜ ለብቻዬ ልቀመጥ ደልቶኝ ልቀመጥ አይደለም የተጠራሁት የዳንኩት። እያንዳንዳችን ተጠያቂዎች ነን። የክርስቶስ መምጫ ደርሷል። ጌታ መምጫው ደርሷል። እኔ ህልም አይቻለሁ። እውነቴን ነው ምላችሁ፣ ምልክቶቹም እየታዩ ነው። ጌታ መምጫው ደርሷል። እባካችሁ አንጉደል፣ አንዳችንም አንጉደል፣ አንዳችንም አንጉደል። እናንተ ብትጎሉ እኔ ብጎል ምንድን ነው የምንጠቃቀመው? በአንድ ላይ ተያይዘን ስንሄድ ነው። እናስመልጥ፣ እናስመልጥ፣ እንናጠቅ። እኛ ከስጋና ከደሙ ጥል የለብንም፣ ከቋንቋ ጥል የለብንም። ሁሉንም ጌታ ነው የፈጠረው። እግዚአብሔር ለፈጠረው ነገር፣ ለፈጠረው ሰው፣ ለፈጠረው ንብረት ይጠይቀናል፣ ይጠይቀናል። እውነቴን ነው። ከተጠያቂነት የምናመልጥ እንዳይመስላችሁ። ማረን ብለን እንጩህ። ማረን ጌታ ሆይ። በየቀኑ አንደበታችን የሚናገረው ንግግር፣ የምንሰማው ራሱ ኃጢአት። እንቀደስ፣ ተቀደሱልኝ እያለ ነው አባ። ተቀደሱልኝ፣ ተቀደሱልኝ፣ እንቀደስለት ለጌታ። እኛ የራሳችን ታሪክ ብቻ ነው የጨነቀን። ይሄ አልሞላልንም፣ ይሄ አልተደረገልንም። በትልቁ በሀገር መጥቷል። አሁን ዛሬ እናንተ እህት ወንድም ላትነካ ትችላለች። ነገ ግን ያንን ጨርሶ የሚመጣው ላይ ይገባል።
ዝም ከተባለ ይገባል። እኔ መኑ አሁን ማስቆም አለብን። ይሄ ደግሞ እኛ የልጅነት ስልጣን አለን። ከተኛም ግን እንኳን ልናስመልጥ ለራሳችንን ማምለጥ የሚያቅተን ሰዓት ይመጣል። ንቁ፣ ንቁ፣ እንንቃ፣ እንንቃ። ሰውን መንቀፍ ትተን፣ ሰውን መጥላት ትተን፣ የሰው ቤት መተቸት ትተን እኔ ማነኝ ጌታ ሆይ በአንተ ፊት ምን እመስላለሁ ማለት እንጀምር። እኔ ምንድነኝ? ምንድነኝ በአንተ ፊት ጌታ ሆይ? ምንድነው አንተን የሰራሁልህ? ምንድነው ያስደሰትኩህ? ምንድነው ያልሰማሁህ? ማረን ለማለትም እኮ ሊገለጥልን ይገባል። ለሱም መንበርከክ ያስፈልጋል እህቶቼ። እኔ በጌታ ፊት ምን እመስላለሁ ብሎ ለማወቅ መንበርከክ ይጠይቃል። ዝም ብለህ መንገድ ላይ እየሄድክ shopping እየዞርክ እንዲህ ብትጠይቀው ጌታ አይሰማ፣ አይሰማ። ጌታ ስልክህን ዘግተህ የምትበላውን ትተህ ልብህን ንጹህ አድርገህ ልቤን ንጹህ አድርጌ ስንንበረከክ ግን ሰማይ ክፍት ነው። ሰማይ ክፍት ነው፣ ቅርብ ነው። አይገርማችሁም? ሰማይ ክፍት ነው። 24 ሰዓት፣ ለዛውም እንደ church 2 ሰዓት ተከፍቶ ወይ ምናምን አይደለም። 24 ሰዓት በአንጻራችን ሰማይ ክፍት ነው። ግን የኛ ልብ ከተከፈተ ነው። እኔ ማንም ምንም አይደለም የምናገረው፣ ጌታ ስለነገር ነው። ማምለጥ አለብን። ዝም ብሎ ተግበስብሰን የምናልፍበት እንትን የለም። ማረን በሉ በጌታ በኢየሱስ ማረን። በቃ ጌታ ሆይ ማረን፣ ወንድሞቻችን ማር፣ የደከሙትን ከምንነቅፍ ማራቸው ጌታ ሆይ ልቦና ስጣቸው እያልን እነሱንም እንጸልይላቸው። ለአገልጋዮች እንጸልይ፣ ለፓስተሮች እንጸልይ፣ ለ church አገልጋዮች እንዳለ እንጸልይ። እኛ ወቃሾች አይደለም። ማነኝ እኔ የምወቅሰው? ማነኝ እኔ ጣቴ የምቀስረው በሰው ላይ ማነኝ? ማን? ያቺ አመንዝራ ይዘዋት መጥተው በድንጋይ እንዲወግሯት በጌታ ፊት ተሰብስበው መጡ። የራሳቸውን ኃጢአት ደብቀው ማለት ነው። ከጌታ የሚደበቅ ኃጢአት አለ እንዴ? የለም። እንግዲያውስ ከእናንተ መካከል ምንም ኃጢአት የሌለበት የመጀመሪያውን ድንጋይ ወርውር አለ። ማን ወረወረባት? ለጌታ የሚደበቅ የለማ፣ የተገለጠ ስለሆነ ሁሉም ድንጋያቸውን አስቀምጠው ሄዱ። እንደዛ ነው የምንሆነው እኛ። ስለዚህ የየራሳችንን ኃጢአት ይዘን የሰዎችን ኃጢአት አንቆጥርም። እኛ ይቅር በለን ወደ ኃጢአት እንዳንወድቅ እያልን ማረን እንበለው። በቃ እኔ የማመልከው አምላክ እንደዚህ አይነት እንደሆነ ነው የሚገባኝ። ዝም ብሎ ኢየሱስ ኢየሱስ ሀሌሉያ ሀሌሉያ ስለተባለ ክርስትና የለም። ጴንጤነት አያድንህም። ልንገርህ፣ ሃይማኖት አያድነንም። እምነት ነው የሚያድነን። እምነት፣ እምነት፣ እመኑ ጽኑ ነው የሚለው ጌታ። ጽና ይላል ጌታ። መጽናት አለብን፣ ማመን አለብን። የምናመልከው አምላክ ያ ነው። በእኛ እንደውም ጌታ እንዳይሰደብ ይሄን ነው መፍራት ያለብን። በእኔና በእናንተ ምክንያት መዳን ያለባቸው ሰዎች እየዳኑ አይደሉም። ማንን አይተው ይምጡ? በሚዲያ የሚታየው ክርስቲያኑ ሲበላላ ነው፣ ሲሰዳደብ ነው። ቤት እግዚኦ ነው የሚያስብለው። ይሄ ምህረት ያስጠይቃል። ስለዚህ አሁን አገር እንዲህ ስትሆን ቤተክርስቲያን ታስታርቃለች። ግን የትኛዋ ማን በአንድ እጅ የሚያጨበጭብ ብቻ ሆነ። በጌታ በኢየሱስ ስም ወደ ልቦናችን እንመለስ። በጌታ በኢየሱስ ስም እግዚአብሔር የዘላለም አባት ሆይ አጋንንታዊ ምክሮች ከምድሩ ላይ ይገልበጡ በኢየሱስ ስም። እዛች ምድር ላይ የአንተ መለኮታዊ ጣልቃ ገብነት በምድሪቷ ላይ በጌታ በኢየሱስ ስም እንዲመጣ እኔ ጸለይኩ። የጠላት ምክር ሁሉ ይገልበጥ በጌታ በኢየሱስ ስም። በጥፋት መንገድ የሚመጡ ጌታ ሆይ በየትኛውም አቅጣጫ የሚመጡ መልእክቶችም፣ ምክሮችም፣ ገንዘቦችም፣ የጦር መሳሪያዎችም ሁሉ በኢየሱስ ስም ይቃጠሉ፣ ይቃጠሉ በጌታ በኢየሱስ ስም። እግዚአብሔር የዘላለም አባት ሆይ ጌታ ሆይ እርስ በርስ ስንበላላ ጌታ ሆይ የሌላ የውጭ ጠላት እንዳይመጣብን በጌታ በኢየሱስ ስም። እኔ ሌላው ምፈራው ምን እንደሆነ ልንገራችሁ፣ ግብፅን ነው። በዚህ ሰዓት ጸልዩ። ግብፅ አድፍጣ እየጠበቀች ነው የእኛን በደንብ መበላላት በዛ መሀል ልትገባ እየነገርኳችሁ ነው። በጌታ በኢየሱስ ስም የሙስሊም አገሮችን ጸልዩ። የሙስሊም spirit ቢገርማችሁም ባይገርማችሁም ከአረብ አገር ጋር ኢትዮጵያ የተፈራረመችው ነገር አለ። ኤርትራ የተፈራረመችው ነገር አለ። ትሰሙኛላችሁ? ያ የተፈራረሙት ነገር ዛሬ የተበደሩት ነገር ነገ የሙስሊም ትምህርት ቤቶች እንዲበዙ ነው።
የሙስሊም ነገር እንዲበዛ ነው። ትሰሙኛላችሁ አይደለም? በጌታ በኢየሱስም የሙስሊም spirit against Christ ነው። Against Christ ነው። መመታት አለበት ይሄ spirit። እኛ ዘንዶ ብቻ ነው የምንለው። ሙስሊም spirit እያላችሁ መምታት አለባችሁ። በገንዘብ እየሰጠ ደልሎ በሀገራችን ላይ የሙስሊምን እንትን ሊያስፋፉ እቅድ አላቸው። እየሰማችን ከሆነ የሙስሊምን በኤርትራ ላይ እና በኢትዮጵያ ላይ በእነዚህ በሁለቱ ሄደው የፈረሙት እኔ ፖለቲከኛ አይደለም፣ መንፈስ ቅዱስ የሚናገረኝ እነግራችኋለሁ። የተፈረመ ነገር አለ። ይሄ ነገር ከቀጠለ የሙስሊም ነገር በምድሯ ላይ ይበዛል። ሙስሊም ማረድ ይጀምራል። በጌታ በኢየሱስ ስም ይሄ ከመሆኑ በፊት ጸልዩ፣ ጸልዩ። ክርስቲያንን ሊያጠፋ ሙስሊም ተነስቷል ነው የምላችሁ። እናንተ አሁን የትግራይ ብቻ ነው የታያችሁ። ሙስሊም ከስር እየሰደደ ነው ክርስቲያንን ከምድረ ገጽ ሊያጠፋ፣ ያውም እንደ እንስሳ እያረደ በገንዘብ እያታለለ። ሱዳን፣ ግብፅ፣ ሳውዲ አረቢያ እየሰማችሁኝ ነው። በጌታ በኢየሱስ ስም ወደ ምድራችን ጣልቃ እንዳይገቡ ጸልዩ፣ ጸልዩ፣ ጸልዩ። ከማንወጣበት ማጥ ውስጥ እንዳንገባ ጸልዩ። እች ቀን እንድታጥር ጸልዩ፣ ጹሙ፣ ተንበርከኩ፣ ጩሁ፣ አልቅሱ ወደ ጌታ። ይሰማናል የኛ አባት። እባካችሁ እኔ ምንም የተለየሁኝ አይደለም። መንፈስ ቅዱስ ከተናገረን ግን እባካችሁ የእያንዳንዳችን ጸሎት ይሰማል። ችላ እንዳትሉ። ሰምተሃል፣ ሰምተሻል፣ አትልም። ሰምተሃል፣ በቃ ሰምተሃል። ላልሰማ አሰማ በኢየሱስ። የ group ም ጸሎት ያዙ። ጾም ጸሎት ይዘን እንጸልይ። ይሄ ቀላል ነገር አይደለም የመጣብን እህቶቼ፣ ወንድሞቼ፣ እውነቴን ነው የምነግራችሁ። ጌታ ለሁላችሁም በህልማችሁ ይግለጥላችሁ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ምድራችን ሰላም ትሁን። የሙስሊም spirit ይመታ በጌታ በኢየሱስ ስም። ትምህርት ቤቶችን እየከፈተ ለድሆች ገንዘብ እየሰጠ ምግብ እያበላ ሃይማኖትን ሊያስቀይር የወጣ፣ እግዚአብሔርን ክርስቶስን ሊያሰድብ የወጣ መንፈስ፣ ክርስቶስ የለም የሚል መንፈስ፣ against Christ መንፈስ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እቅዱ ሁሉ ይፍረስ። እቅዱ ሁሉ ይፍረስ። ይፍረስ። እቅዱ ሁሉ ይፍረስ፣ ይፍረስ በል፣ ባለህበት ይፍረስ በል። እግዚአብሔር የዘላለም አባት ሆይ በጌታ በኢየሱስ ስም ለተንኮል የተዘረጉ እጆች ከምድሪቱ ላይ ይሰብሰቡ፣ ይሰብሰቡ በጌታ በኢየሱስ ስም። ጌታ ሆይ ከአራቱ አቅጣጫ፣ ከአራቱ አቅጣጫ የተማማለ ዘንዶ በኢየሱስ ስም ዛሬ ቋንቋ ይደበላለቅ፣ እርስ በርሱ ይበላላ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ጌታ ሆይ አራቱን አቅጣጫ እኔ በኢየሱስ ክርስቶስ ደም ጋረድኩኝ። የሰሜኑ ነው። ሰሜኑን ካዳከመ በኋላ የሚሄድ ጦር አለ። ትሰሙኛላችሁ? ይሄ የሰሜኑ ጦር ካልቆመ ኢትዮጵያ ላይ ጦር አይቆምም። በሌላ አቅጣጫ ይነሳል። ስሙኝ፣ ጌታ ይሄንን እንዲያስቆም ጸልዩ። ይሄ ቀልድ አይደለም የተያዘው። እኔና እናንተ ጋር የጥይት ጩኸት ስላልሰማን ማለት ተኝተን ስለምናድር no። የበቀልን ቅባት ተቀብታችሁ ተነሱ በኢየሱስ ስም። የበቀል ቅባት በእያንዳንዳችሁ ላይ ይምጣ። የበቀል ቅባት አይናችሁ ይከፈት በጌታ በኢየሱስ ስም። አይናችሁ ይከፈት በናዝሬቱ በኢየሱስ ስም። ጆሮአችሁ የጌታን ድምፅ ይስማ ዛሬ። የጌታን ድምፅ፣ የጠላት ድምፅ መስማት በኢየሱስ ስም በእናንተ ህይወት አይሁን። ሪባክሪና ማኬላ ማሸሬሬቦሴ። ጌታ ሆይ እናመሰግንሃለን። እግዚአብሔር የዘላለም አባት ሆይ አንተ ትልቅ ነህ። ጌታ ሆይ አንተ ትልቅ ነህ። አንተ ካልክ ቃል ብቻ ይውጣ ካንተ ቃል አባ፣ ቃል በሀገራችን ላይ የሰላም ቃል አባ፣ የሰላም ቃል፣ ይሄን ጦርነትን የሚበጣጥስ ቃል ጌታ ሆይ በኢየሱስም የሚሽር ቃል አባ፣ ቃል ካንተ ይላክ ከሰማይ ቃል በኢየሱስ ስም። የሰላሙ አባት አንተ ጣልቃ ግባ።
በምድራችን ላይ ጣልቃ ግባ የኔ ጌታ፣ ከአንተ ውጭ የምንጮህበት ቦታ የለንም አባ። በጌታ በኢየሱስ ስም ይህንን ስለምታደርግ እኔ አመሰግንሃለሁ አባ። አንተ ጣልቃ ስለገባ አገራችን ሰላም ስለሚሆን አባ፣ ነገሮች ሁሉ ጠላት እንዳሰበው ስለማይሆን አባ፣ ሁሉ ሰላም ስለሚሆን፣ በሰሜኑ ሰላም፣ በምስራቁ ሰላም፣ በምዕራቡ ሰላም፣ በደቡቡ ሰላም ስለሚሆን፣ ዘረኝነት ስለማይሆን ከዚህ በኋላ አባ በሁሉም በይቅርታ ስለሚመለስ እኔ አመሰግንሃለሁ። እህት ወንድሞቼ እናመሰግንሃለን አባ። በጌታ በኢየሱስ ስም አባ ምድራችን ላይ ጌታ ሆይ ጥላቻ ሳይሆን ጌታ ሆይ ወንጌል እንዲሰበክ አንተ እንድትከብር በጌታ በኢየሱስ ስም ነገሮች ተቀይረው ጌታ ሆይ በኢየሱስ ስም አባ ብዙዎች እንዲድኑ እግዚአብሔር የዘላለም አባት ሆይ የምህረት እጅ እንድትመጣ ጌታ ሆይ ዛሬ እንለምንሃለን አባ። ማረን እንልሃለን፣ ይቅር በለን እንልሃለን ጌታ ሆይ ማረን መልሰን እንልሃለን አባ። አቤቱ የእግዚአብሔር የዘላለም አባት ሆይ ዛሬ ምሽት የታቀደው በዚህ ሌሊት የታቀደው የአይሮፕላን ድብደባ ይሁን የቦምብም ድብደባ ይሁን የጠመንጃም ይሁን ጌታ ሆይ እያንዳንዱን አባ አንተ ውሃ እንድታረገው በኢየሱስ ስም ማንንም እንዳይመታ በኢየሱስ ስም ከተማ ላይ እንዳይጣል እቅዳቸው እንዲፈርስ በጌታ በኢየሱስ ስም ንጹሐኖች እንዳይሞቱ አባ እንዳይራቡ እንዳይጠሙ ጌታ ሆይ እንድደርስላቸው እኔ ለመንኩ። የጭንቀት ጊዜያቸው ትጠር በኢየሱስ ስም። ይሄ ጭንቀት ጊዜ ይጠር በኢየሱስ ስም። ነፍሰ ጡሮች አሉ አባ በኢየሱስ ስም በሰላም ይገላገሉ። አሮጊቶች አሉ አባ በብዙ በሽታ የተያዙ አሉ አባ በኢየሱስ ስም ምህረት ይደረግላቸው። ምህረት ለኢትዮጵያ፣ ምህረት ለመንግስታችን፣ ምህረት ለክርስቲያኑ፣ ምህረት ለቤተ ክርስቲያን፣ ምህረት ለእኔ፣ ምህረት ለእህት ወንድሞቼ። ማረን ጌታ ሆይ ማረን የኔ ጌታ ማረን አባ መልሰን የኔ አባት መልሰን የኔ ጌታ መልሰን አባ ማረን እንላለን አባ ማረን። ምህረት ምህረት ለኢትዮጵያ አባ ሁሉም ሰላም ስለሚሆን እኔ አመሰግንሃለሁ የኔ ጌታ። አቤቱ የኔ ጌታ ሆይ አባ በዚህ ጉባኤ ውስጥ የተጨነቀ ግራ የተጋባ ኑሮ እንቆቅልሽ የሆነበት ቢኖር ዛሬ መጽናናትን ያገኝ። በተለያየ ደዌ ውስጥ ያለች ጌታና አምላኬ ሆይ ፍጹም ፈውስን ታገኝ። በመገረፉ ቁስል ተፈውሳችኋል ተብሎ እንደተጻፈ በተለያየ እስራት ውስጥ ያለች ነፍስ በኢየሱስ ስም አሁን መፈታት ይሁንላት። ያዘነችም ነፍስ ያዘነች ነፍስ ጌታ ሆይ ጌታና አምላኬ ሆይ የቤተሰቤን ድምፅ አልሰማውም ብላ የተጎዳ ልብ ቢኖር ጌታ ሆይ ዛሬ መጽናናት ይሁንላቸው። በ depression በተለያየ ተስፋ መቁረጥ ውስጥ ያለች ነፍስ አባ በጌታ በኢየሱስ ክርስቶስ ስም ፍጹም ሰላምን ታግኝ። እግዚአብሔር የዘላለም አባት ሆይ የምህረት እጅ ትዳሳቸው። እግዚአብሔር አምላኬ ሆይ የምትወላውል ልብ መጽናት ያቃታት ልብ ብትኖር ጌታና አምላኬ ሆይ በአንተ ምህረትን ታገኝ፣ ቸርነትን ታገኝ። በቃል መጽናት ይሁንላት። በድንዛዜ ውስጥ ያለች ነፍስ ጌታ ሆይ ያንቀላፋች ነፍስ ብትኖር የዘላለም እግዚአብሔር ሆይ አንተ የምትተኛ ንቃ፣ ከሙታንም ተነሳ ክርስቶስም ያበራልሃል ተብሎ እንደተጻፈ የተኛች ነፍስ እንድትነሳ እግዚአብሔር ሆይ ያንተ ብርሃን እንዲያገኛት ያንተ ምሕረት እንዲያገኛት እኔ እለምንሃለሁ። አቤቱ የዘላለም አምላክ እግዚአብሔር ሆይ በኢየሱስ ስም ጸጋህን አብዛልን። መንፈስ ቅዱስ ዛሬ እያንዳንዳችን ኃይል መቀበል እንዲሆንልን እኔ እለምንሃለሁ። ሁሉም መነካት ይሁንለት። እግዚአብሔር የዘላለም አባት ሆይ ዛሬ በዚህ ጉባኤ ላይ እንደሰበሰብከን አቤቱ የዘላለም አባት ሆይ እግዚአብሔር ሆይ አንተ ባዘጋጀህልን ስፍራ አንተ ባዘጋጀህልን ስፍራ እያንዳንዳችን አባ አንተን በምናመልክበት ስፍራ መከራ በሌለበት ስፍራ ዋይታ በሌለበት ስፍራ ሐዘን በሌለበት ስፍራ እያንዳንዳችን መገናኘት እንዲሆንልን እኔ እለምንሃለሁ። ጌታና አምላኬ አንተ ልብና ኩላሊትን የምታነብ ኤልሻዳይ አዶናይ የመጀመሪያውና የመጨረሻው አንተ ስለሆንክ ጌታ ሆይ እናመሰግንሃለን። የትኛውም ነፍስ መነካት ስለሆነላት ዛሬ እኔ አመሰግንሃለሁ። አቤቱ ቅዱስ እግዚአብሔር ሆይ እኔ አመሰግንሃለሁ። እኔም ከሁሉም ታናሽ የሆነችውን ብላቴና ስለነካኸኝ አመሰግናለሁ። ሁሉም ካንተ ነውና አባ ከራሴ አንዳችም የሆነ ነገር የለም። ምስጋና ክብር ላንተ ይሁንልክ። እውቅና ክብር ዝማሬ ላንተ ይሁንልክ። በጌታ በኢየሱስ ክርስቶስ ስም ቀሪ ጊዜውን ሁሉ ለአንተ ለታማኝ እጆች አደራ ሰጠው። ተባረክ ጌታ ሆይ እናመሰግናለን። በአብ በወልድ በመንፈስ ቅዱስ ስም ጸለይኩ፣ አሜን። ጌታ ይባርካችሁ፣ ዘመናችሁ ይባረክ፣ ኑሯችሁ ይባረክ። ጌታ እንቆቅልሻችሁን ይፍታ። በጌታ በኢየሱስ ስም እያንዳንዳችሁ ዛሬ መነካት ይሁንላችሁ። የታመመ ካለ ዛሬ በኢየሱስ ስም ተፈውሶ ይደር። የተጨነቀ ዛሬ ጭንቀቱ ከሱ ላይ ይነሳ በኢየሱስ ስም። መፋቀር ይሁንልን፣ አንድነት ይሁንልን። ሰላም ለኢትዮጵያ፣ ሰላም ለኤርትራ። አመሰግናችኋለሁ። Mic free።